የብዙዎች መነሻ ከታች ነው። በተለይ ደግሞ የሀብት ማማ ላይ የደረሱ እውቅ ባለሀብቶች መነሻቸው ሊስትሮነት እንደነበር ሲገልጹ መስማት፣ አንዳንዴ ደግሞ እንዴት የዚህን ያህል ኑሮ ለመኖር የሚያስችል አቅምን ሰጣቸው የሚያስብል ጽናትና ተጋድሎን አድርገው እዚህ ደረሱ የሚያስብል ግርምታን ፈጥሮብን ያውቃል። ብዙ ዓለም ላይ ያሉ አብዛኞቹ ተጽዕኖ ፈጣሪ ባለሀብቶች የዘር ሐረጋቸው የሚመዘዘው ስባሪ ሳንቲም ከሌለው ቤተሰብም ሲሆን፣ የኑሮ ቀዳዳን ለመድፈን አልፎም የህልማቸውን ለመኖር በሚያደርጉት ተጋድሎ ዛሬ ቆመን እንድናጨበጭብላቸውም አድርጎናል። ይህን ለማንሳት የወደድነው ያለ ምክንያትም አይደለም። በኢትዮጵያ ገጠራማ ስፍራ ተወልደው እጅግ አስቸጋሪና ፈታኝ የነበረውን የልጅነት ዘመን በእረኝነትና በከባድ የግብርና ስራ ያሳለፉ፣ ከዛም ዓለምን ያስደመመ የሕክምና ግኝት ባለቤት ስለሆኑት ኢትዮጵያዊ ልናወራችሁ እንጂ። ዘመናዊ ትምህርትን ለማግኘት እጅግ ከፍተኛ መስዋዕትነትን የሚጠይቅ ቢሆንም የሚከፈለውን ዋጋ ከፍለው ዘመናዊ ትምህርት ለመማር መማሪያ ክፍል ውስጥ ቢገኙም የመማሪያ ክፍል ውስጥ የመግባት እድሉን ሲያገኙ በእረኝነትና በሌላም በሌላም ጉዳዮች የባከነ እድሜያቸው ከክፍል ተማሪዎቻቸው መካከል ጎላ ብለው እንዲታዩ ስላደረጋቸው በወቅቱ በትምህርት ቤቱና ሌሎች ተቋማት በመሄድ አቋማቸው አማይ የነበሩ ልጆችን ይመለምኑ ነበር። ታዲያ ለእኚህ ባለታሪክ ይህ ወቅት የዘመናዊ ትምህርት ጥማቱን ለመወጣት ከፍ ዝቆችን አልፎ ለወጣ ቁመተ ሎጋ ባለታሪካችን እጅግ ፈታኝ ጊዜም ነበር። በሕክምናው ትምህርት ገፉበት። በተለይ የሕክምናውን የትምህርት ዘርፍ ቀልባቸውንም ገዛው። ይህም እውቅናን ብሎም የብዙዎችን ነፍስ ከፈጣሪ በታች የታደገ እውቀትንም ቸሯቸዋል። ታዋቂው የቀዶ ሕክምና ዶክተር ምትኩ በላቸው The Shepherd Became a Surgeon በተሰኘውና ኋላ ላይም ወደ አማርኛ ቋንቋ እረኛው ሐኪም ተብሎ በተመለሰው ግለ ታሪካቸው ፕሮፌሰር ምትኩ በላቸው እንደ አውሮፓውያን አቆጣጠር ሰኔ 11 1942 በአምቦ ጊንጪ እንደተወለዱ ያስረዳሉ። የእነሱ ቤተሰብ እጅግ በርከት ያሉ መሆናቸውንና ዘጠኝ እህትና ወንድም እንዳላቸውም የተናገሩም ሲሆን እሳቸው በልጅነታቸው የሚወዷቸው ወንድማቸውን በሞት ያጡም ሲሆን ይህም ሰውን ከፈጣሪ በታች ለችግሩ መፍትሄ ሊሰጠው የሚችለው ዶክተር እንደሆነ ያወቁ ጊዜ ዶክተር የመሆን ፍላጎታቸው በእጅጉ አይሎባቸዋል። ያኔ ተራ የከብት ጠባቂ የነበሩ ግን ደግሞ ፍላጎታቸው ህልማቸውን ለማሳካት ሌት ከቀን ከህይወት ጋር ትግል የገጠሙ ቢሆንም በ12 ዓመታቸው ወደ አዲስ አበባ የመምጣታቸው ነገር አዲስ እድል ወለል ብሎ እንዲከፈትላቸውም አድርጓል። የተመኙትን የቀለም ትምህርት የሙጥኝ ብለው ይዘውት ከትምህርት ቤቱ አሉ ከሚባሉ ተማሪዎች ተርታ ለመሰለፍ ቅንጣት ታክል አልከበዳቸውም። ያንን የተቆጩበትን የሰው ልጅ የሚቀጥፈውን ሞትን ለማዘግየት ከፈለጉ ቆይተዋልና ይህንን ማድረግ የሚችሉት አሁን በያዙት መንገድ እንደሆነም አውቋል። ለዛም አልከበዳቸውም። እሳቸው የትምህርት ጊዜያቸውን በገንዘብ ማጣት እስከ ማቋረጥ የሚያደርስ ችግር ያለፉ ሲሆን ይህ ደግሞ የሆነው ፕሮፌሰር ባገኟቸው ችግሮቻቸውን አካፍሏቸው ችግር ችግሬ በማለት አብሯቸው እስከ መኖር ፈቃድን የሰጧቸው ሁለት እንግሊዛውያን ጥንዶችም ነበሩ። በምላሹ ፕሮፌሰር የቤት ውስጥ ስራዎቻቸውን አጋዥ ሆነው ጥንቅቅ አድርጎ ለመስራትም ይስማማሉ። ይህም ፕሮፌሰር ትምህርታቸውን እስከሚጨርሱ ድረስ የቀጠለም ነበር። በ1942 የሁለተኛ ደረጃ ትምህርታቸውን ካገባደዱ በኋላ እውቁ ያኔ ሁሉም ለመግባት ወደሚመኘው አዲስ አበባ ዩኒቨርሲቲ በመግባት የሕክምና ትምህርታቸውን የተከታተሉም ሲሆን ይህ የእሳቸው የልጅነትን በትምህርታቸው ጎበዝ አድርጓቸው ኖሮ በቤልጅየም የነፃ የትምህርት ዕድል ተጠቃሚ እንዲሆኑ ማስቻላቸው። እዛም ሕክምናን specialized ቢያደርጉም ፕሮፌሰር ምትኩ በላቸው ቤልጅየም በሄዱበት ወቅትም ቢሆን አልጋ ባልጋ የሆነ ኑሮም አላጋጠማቸውም። ይህ ደግሞ የሚጀምረው ከቋንቋ ነው። ፈረንሳይኛን እሳቸው ሰምቶት አያውቁ፣ ግን ደግሞ የግድ ህልማቸውን ለማሳካት ማወቅ ነበረባቸውና እጅ አልሰጡም። እንዲሁም እሳቸው የዩኒቨርሲቲው ጎበዝ የተባለ የቀዶ ሕክምና ዶክተር እስከ መባልም ደረሱ። አንድ ቀን የስራ ቦታቸው ላይ ሳሉ ከመጠን በላይ የስጋ ውፍረት ያላት ነርስ የክብደት መቀነስ መመሪያን ፈልጋ እሳቸውን አማከረቻቸው። ይህ አጋጣሚም ብዙዎችን የሚያድን የእሳቸውንም ሕይወት የሚቀይር ሀሳብ ወደ አእምሯቸው እንዲመጣም አድርጓል። በሰዓቱ እሳቸው ያሰቡት የ laparoscopic ሰዎች ክብደታቸውን እንዲቀንሱ የሚያስችል የቀዶ ሕክምናም ሲሆን እንደ ሌሎቹ surgery ሳይሆን ትልቅ ጠባሳን ሳያስከትልና ህመምተኞች በፍጥነት እንዲድኑ የሚያስችልና በታካሚዎች ላይ ብዙ ጉዳት ሳይደርስባቸው የሚደረግ የቀዶ ጥገና ዘዴ ሲሆን እሳቸው በዚህ ቀዶ ሕክምና መስክ በመመራመርም ሆነ surgery ውን በማከናወን ረገድ ግንባር ቀደም ሲሆኑ ይህንን ፈጠራቸው ይፋ ለማድረግ ብዙም ታክሏል። ብዙ ያልተሳኩ ቀዶ ጥገኖችንም ያደረጉም ሲሆን በመጨረሻም ይህንን ሁሉ አልፈው እንደ አውሮፓውያን አቆጣጠር በ1993 በስራቸው ውስጥ ትልቅ ደረጃ እንዲሰጣቸውም አድርገዋል። በዚህ ወቅት gastric banding ወይንም ላግብ የሚባለውን system የፈጠሩም ሲሆን የተለያዩ ወርክሾፖችንም አዘጋጅተው ነበር። በዓለም ዙሪያ ተዘዋውረው የቀዶ ሕክምና ቴክኒኮችንም አስተምረዋል። ስለ አዲሱ የሕክምና ፈጠራቸው ብዙ ጉድ የሚያስብል መረጃዎችን ያቀረቡም ሲሆን በመቀጠል ፕሮፌሰር ምትኩ በዚህ አሰራር ላይ ከመላው ዓለም የተውጣጡ ከ300 በላይ የቀዶ ሕክምና ባለሙያዎችን ያሰለጠኑበት ውጤታማ የቀዶ ሕክምና አውደ ጥናቶችም ተዘጋጅተዋል። በዓለም ዙሪያ በተለያዩ ቦታዎች ላግብ ያስተማሩ፣ ያሳወቁና የተመራመሩም ሲሆኑ ለብዙዎች እፎይታን የሰጠው ቀዶ ሕክምና እንዲደረግ ያደረጉም ሰው ናቸው። እንደ አውሮፓውያን አቆጣጠር ከ1995 ጀምሮ በአሜሪካ ውስጥ ከ15 በላይ ዩኒቨርሲቲ ማዕከላት ውስጥ የ FDA ተቀባይነት ያለው የላግብ ክሊኒካዊ ሙከራ ፕሮግራሞችን መርቷል። ፕሮፌሰሩና የቀዶ ጥገና ሐኪሙ እያንዳንዳችን ከሁኔታዎቻችን በላይ እንድንወጣ በእውነት የሚያነሳሳን ህይወትንም ኖሯል። እንቅፋት በተፈጠረ ቁጥርም አሸንፈዋል። እዚህ ደረጃ ለመድረስ ብዙ ውጣ ውረዶችን ያለፉት እኚህ ሰው ተርበዋል፣ ተጠምቷል። ሆኖም ወደፊት እሆናለሁ ብለው ያስቀመጡት ትልቅ ህልም ስለነበራቸው ለሚያልፈው ጊዜያዊ ችግር እጅ ሳይሰጡ ህልማቸውንም እውን አድርጓል። ፕሮፌሰር ምትኩ በላቸው በዓለም የመጀመሪያ የሆነውን በ laparoscopy ማቀበያ ቀለበት የእቀባ ቀዶ ሕክምና የፈጠሩ ኢትዮጵያዊም ሲሆኑ ለዚህም የዓለም ሕክምና ማህበረሰብ ቀለበት መሳይ መሳሪያ ላይ ያላቸውን ስር ሰደድ ምርምርና ውጤት ለመግለጽ Lord of the Ring እያለም ይጠራቸዋል። በ2001 ዓ.ም በኢትዮጵያ የመጀመሪያውን በ laparoscopy ቀዶ ሕክምና በማካሄድ laparoscopy ን ያስተዋወቁም ሲሆን እንዲያውም በጥቁር አንበሳ ሆስፒታል ውስጥ የአፍሪካ የ laparoscopy ቀዶ ሕክምና ትምህርት ቤትንም ከፍተዋል። ከዚህም ባሻገር ፕሮፌሰር ምትኩ በላቸው በኢትዮጵያ የተወለዱባት ወንጪ ከተማን ጨምሮ በትምህርትና በጤናው ዘርፍ ላይ የበጎ አድራጎት ተግባራትን የፈጸሙም ሲሆን ፕሮፌሰር ምትኩ በላቸው በሚኖሩበት ቤልጅየም ሊዤ ከተማ ባደረባቸው ድንገተኛ ህመም ሚያዝያ 1 2013 ዓ.ም. በተወለዱ በ79 ዓመታቸው ከዚህ ዓለም በሞት ተለይተዋል።